ሃይማኖቴ ከብሮ መሞት ነው ምኞቴ፣ አላሁኝ በቃሌ አፈር እስክገባ።
አሁን የምናቀርብላችሁ እውቁ የፖለቲካ ምሁርና ተንታኝ የሆነው ጀዋር መሐመድ ሰላማዊ ትግልን አስመልክቶ ከፍትህ ሬዲዮ ለቀረቡለት ጥያቄዎች የሰጠውን ማብራሪያ ይሆናል። ሰላማዊ ትግልንና ጥቅሞቹን ቀላልና ግልጽ በሆነ ሁኔታ አብራርቶልናል። ሁላችሁም እንድትከታተሉት እንጋብዛችኋለን።
አንድነት በጋራ
የመጀመሪያው ጥያቄ የምጠይቅህ ሰላማዊ ትግል ምንድነው? በአምባገነን መንግስት ላይስ ምን አይነት ተጽዕኖ ይፈጥራል?
ሰላማዊ ትግል ወይም ደግሞ non-violent resistance ሲባል እንግዲህ አንድ ማህበረሰብ ጭቆና ሲደርስበት፣ መብቱ ሲረገጥ፣ ሲታፈን በተለይ በአምባገነን ስርዓቶች ያንን አፈና ለመቋቋምና እምቢ ለማለት እንዲሁም አፈናውን ለመቀልበስና ነፃነቱን መልሶ ለመጎናጸፍ ጦር ሳያነሳ፣ መሳሪያ ሳያነሳ፣ ህይወትን በማጥፋት ላይ ባነጣጠረ መልኩ ሳይሆን ከጦርና ከመሳሪያ ወጣ ባሉ ዘዴዎች በመጠቀም የስርዓቱን አንደኛ መቃወም፣ ሁለተኛ ደግሞ የስርዓቱን የማፈን አቅም ለማፈን የሚጠቀምባቸውን ቁሳዊና ሳይኮሎጂካዊ የሆኑ ዘዴዎችን በመቋቋም እንዲሁም በመቀልበስና በማዳከም መብትን መጎናጸፍ ማለት ነው። እንግዲህ ከ armed struggle ወይም ደግሞ ከትጥቅ ትግል ለየት የሚያደርገው በጣም በጣም ትንሽ ነገር ነው። ትንሹ ማለትም እንደ ጦር ትግል ወይም የትጥቅ ትግል በመሳሪያ አትጠቀሚም፣ ለመግደል አይደለም የምትንቀሳቀሺው። ትልቁ ነገር እንግዲህ በ armed struggle ወይም ደግሞ የትጥቅ ትግል ውስጥ rationale ኡ ምንድነው? የስርዓቱን የማፈኛ ወሳኝ ኃይል የሆነውን በተለይ ወታደሩን በማዳከም፣ በመደምሰስ፣ በመፍጀት የሚደረግ መጨረሻ ላይ ስርዓቱን በመገልበጥ የሚደረግ ትግል ሲሆን፣ ሰላማዊ ትግል ደግሞ የስርዓቱን ሁለመና በማጥቃት፣ ይህም ማለት ጦሩንም ቢሆን በመግደል ሳይሆን የመግደል አቅሙን በማዳከም፣ ለምሳሌ አንድ ጦር 3 4 ሰዎች ቢሰለፉ እነሱን ለመግደል ለማሰር ሊመቸው ይችላል። 300,000 ሰው ከወጣ ግን ምንም ያህል ጦር በስርዓቱ ቢልክ ቢያመጣ ለማፈንና ለመግደል ያስቸግረዋል። በእንዲህ አይነት መልኩ የጦሩን ውጤታማነት ወይም efficiency የማዳከም፣ ስርዓቱ እንዲስለፈለፍ ከሚደርስበት ጫና ወይ ጥያቄዎቹን እንዲመልስና ከጥፋቱ እንዲማር እንዲመለስ የመሳሰሉ የተለያዩ ዘዴዎችን መጠቀም ማለት ነው። ይህ ማለት ከጦር ውጪ በሆኑ በማንኛውም ስርዓትን ሊያዳክም የሚችሉ ዘዴዎች መጠቀም ማለት ነው። እንግዲህ ሰላማዊ ትግል።
Okay፣ شكرا جزاك الله خيرا። ወደ ሁለተኛው ጥያቄ ሲሄድ ደግሞ ኢትዮጵያዊ ሙስሊሞች የሄዱበት ሰላማዊ ትግል ሲገመገም እንዴት ታየዋለህ? ከሰላማዊ ትግል ውስጥ የተገኙ ነገሮች ምንድን ናቸው ብለህ ታስባለህ?
እንግዲህ የኢትዮጵያ ሙስሊሞች በሚገርም መልኩ የተጠቀሙበትና የሄዱበት መንገድ ብዙ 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 case book የሆነ የሰላማዊ ትግል መንገድ ነው የተጠቀሙት። ከገጠማቸው የስርዓት ጨቋኝነትና ከዚህ በፊት ከነበረው record እንዲሁም ደግሞ ያነሱት issue በዓለም ላይ በቀላሉ ሊሸነፉበት የሚችሉበት አይነት issue ነበር። ይሄ ማለትም እንግዲህ የሃይማኖት መብት ጥያቄን ያነሱት በተለይ ደግሞ በዓለም ላይ በአረቡ ዓለምና በምዕራቡ መካከል በፖለቲካ ፍጥጫ ላይ እስልምና እንደ ዋና ጉዳይ ሆኖ ጸረ እስላምና ጸረ እስልምና አመለካከቶች በስፋት በዓለም ላይ በመጡበትና ሰዎች ለመብታቸው ሲታገሉ በቀላሉ በአሸባሪነትና በአክራሪነት ተፈርጀው ብዙ ጠላታቸው ብዙ አጋር ማግኘት የሚችልበት ሁኔታ ላይ በነበረበት ወቅት ነው የኢትዮጵያ ሙስሊሞች ጥያቄውን አንግበው የተነሱት። እና መንግስትም እንግዲህ ሲገባበት ከዚህ አንጻር ብዙም ቦታ ሳይሰጠው በቀላሉ ደመስሰዋለሁ ይሄንን እንቅስቃሴ ከሚል ተነስቶ ነው እንግዲህ የገባበትና ከዛ አንጻር ስታየው ከመወጣት ከነበረባቸው ፈተናና ከጉዳዩ ውስብስብነት አንጻር ስታየው እንግዲህ ብዙ ነገር ነው የሰሩት። ከዚህ ውስጥ እንግዲህ አስቀድሞ የስርዓቱን ዓላማና ጸባይ መረዳት ነበረባቸው። ይህም ማለት ስርዓቱ የሙስሊሙን ማህበረሰብ በተለይ ወጣቱን በማስቆጣት ወደ ነውጥና ወደ ፍጥጫ በማስገባት ኢትዮጵያ ውስጥ አክራሪዎችና አሸባሪዎች መጥተዋል። እነዚህን አሸባሪዎች ለመምታት በሚል ከምዕራብ የቁሳዊና ወታደራዊ ድጋፍ ማግኘት እንዲሁም ደግሞ በኢትዮጵያ ውስጥ በተለይ የክርስቲያኑ ማህበረሰብ በማስደንገጥና በማወናበድ ከጎኑ በማሰለፍ ከሀገር ውስጥ የሚነሳበትን የተለያዩ ፖለቲካዊና የሰብአዊ መብት ጥያቄዎች ለማዳፈን ፍላጎት ነበረው። በሶስተኛ ደረጃ ደግሞ የኢትዮጵያ ሙስሊም ተቋማቶችን በተለይ መጅሊሱንና በየደረጃው ያሉ የመስጊዶችን በመቆጣጠር በእስልምና የሙስሊሙ ማህበረሰብ የሚማረውም ሆነ የጸሎት ሂደቱ በመንግስት በሚያመቸው ፕሮፓጋንዳ እንዲሆን ፍላጎት ነበረውና እንግዲህ ይህን ሁሉ ለማድረግ በመጠነ ሰፊ ዝግጅት የገባበት ነው። ይህንን በመረዳት እያንዳንዷ የስርዓቱ ስትራቴጂዎች እንዲመቱ የተቻለበት ሁኔታ ነው። ለምሳሌ ሙስሊሙን በተለያየ sect ለመከፋፈል ያደረገው ሙከራ እንዳውም ከዚህ በፊት ታይቶ ያልነበረ አይነት ጥንካሬና አንድነት በሙስሊም ውስጥ እንዲመጣ ማድረግ ተችሏል። ጥያቄውን ግልጽ በሆነና በጣም አጭርና concise precise በሆነ መልኩ ለመንግስትም ለተለያየ ኃይልም በማቅረብ ጥያቄዎቹ ላይ ስምምነት እንዲመጣ በማድረግ፣ በሁለተኛ ደረጃ ደግሞ እንግዲህ መንግስት ህዝቡን ወደ ብጥብጥ መንዳት እንደፈለገ በመረዳት ሰላማዊ ትግልን ህዝቡ ልብ ውስጥ እንዲገባና ህዝቡ ሰላማዊ ትግልን በደንብ ተረድቶ ወጥ በሆነና ዲሲፕሊን ባለው መልኩ እንዲሳተፉበት በማድረግ ያ መንግስት የፈለገው ብጥብጥ እንዳይመጣና ኢትዮጵያ ውስጥ militant የሆኑ ጦረኛ የሆኑ ሙስሊሞች አሉ ለማለት መንግስት የፈለገው አጀንዳ ወይም narrative እንዲመታበት ማድረግ ተችሏል። በዚህም የተነሳ አስቀድሞ ከመንግስት ጎን ለመቆም አዝማሚያ ያሳዩ የምዕራብ መንግስታት ሳይቀር በአሁኑ ወቅት ከመንግስትን ከመቆጣትና ከማውገዝ አልፈው የኢትዮጵያን ሙስሊሞች እንቅስቃሴ ወደ መደገፍ እያዞሩ ያለበት ሁኔታ ነው የምናየው። በኢትዮጵያ ውስጥም በተለይ የክርስቲያኑ ህዝብ ለማስበርገግ በከፍተኛ የፕሮፓጋንዳ ሲደረግ እንደነበረ የምናውቀው ነው። ያንንም ከኢትዮጵያ ክርስቲያኖች አመራር ጋር መጠነ ሰፊ ገለጻ በማድረግና አብሮ የመስራት ስራ በማድረግ በተለይ ደግሞ በዳያስፖራው ሰፊ ስራ በመሰራቱ የተነሳ በኢትዮጵያ ሙስሊሞችና በኢትዮጵያ ክርስቲያኖች መካከል ያለው ግንኙነት ከመቼውም በላይ የጠነከረ፣ የኢትዮጵያ ክርስቲያኖች የኢትዮጵያ ሙስሊምን መጠራጠር አይደለም እንዳውም ወደ መደገፍና አብሮነታቸውን solidarity እያሳዩ ያለበት ሁኔታ ነው የምናየው። እንግዲህ ወደ መጨረሻው ላይ እንደ ውጤት ብለን ከምናያቸው ነገሮች ውስጥ በሙስሊሙ ኡማ መካከል ያለው አንድነት መጠናከር፣ የሙስሊሙ አጀንዳ positive በሆነ መልኩ ወደ ዓለም መውጣቱ፣ ይህም ማለት ለረጅም ጊዜ እንግዲህ አብዛኞቹ የሙስሊም ማህበረሰቦች በ negative ነገር ነው የሚታወቁት እና የኢትዮጵያ ሙስሊሞች ሞዴል ለዓለም ሙስሊም ማህበረሰብ ለዓለም ማህበረሰብ ራሱ ሞዴል ሊሆኑ በሚችሉበት መልኩ የኢትዮጵያ ሙስሊሞች አጀንዳ ዲስፕሊን ባለው መልኩ ወደ ፊት መውጣቱን እናያለን። እነዚህ እንግዲህ ዋና ዋና የትግሉ ውጤት ናቸው ብዬ አስባለሁ።
Okay፣ ወደ ሶስተኛው ጥያቄ ስሄድ የሰላማዊ ትግል ጥቅሙ ምንድን ነው? ህዝቡ ለሰላማዊ ትግል ምን አይነት አመለካከት ሊኖረው ይገባል ትላለህ?
እንግዲህ የእስላማዊ ትግል ጥቅሙ ዋናው ምንድነው? በመንግስት በሌለው መሳሪያ ነው የምትታገየው። መንግስት በብዛት ያለው የማስገደጃ መሳሪያ ነው። ማለትም ጠመንጃ፣ ፖሊስ፣ ወታደር፣ እስር ቤት ነው ያለው። ብዙ ጊዜ በጦር ስትታገየው መንግስት ባለው ጥንካሬ ላይ ነው የምትታገየውና ሰላማዊ ትግል እንግዲህ መንግስት የሌለው መሳሪያ ነው። መንግስት በሰላም ሰው መታገል በጣም ይከብደዋል። ህዝብ በሰላም እንግዲህ ሰላማዊ ትግል ስንል ሰልፍ ማድረግ ብቻ አይደለም ወይ አሁን እንደሚደረገው በየመስጊዱ ማድረጉ ብቻ ሳይሆን የተለያዩ አይነት የመንግስትን ስራ የሚያጋልጡ፣ የመንግስትን ስራ የሚኮንኑ፣ የመንግስት ስራ መንግስትን አፈና የሚቋቋሙ መንገዶችን በምንጠቀምበት ጊዜ መንግስት እነዛን ተመሳሳይ እርምጃ ወስዶ ለመቀልበስ የሚኖረው አቅም በጣም ዝቅተኛ ነው። ልምዱም አይኖራቸውም። በተለይ ደግሞ እንደኛ ሀገር በጦርነት ውስጥ መጥተው ስልጣን የያዙ ኃይሎች ሁሌም የሚያውቁት expert የሆኑት በ violence በብጥብጥና በረብሻ ላይ እንጂ ዲስፕሊን ባለው ህዝብ አንድነት ባለውና ብዛት ህዝብ በሚሳተፍበት ሀገሬ ሁሉ በሚሳተፍበት አይነት የትግል ሂደት ውስጥ ወይም ደግሞ የፖለቲካ ፍጥጫ ሂደት ውስጥ ልምዱም ስለሌላቸው ብዙ ጊዜ ግር የሚላቸውና እንደፈለጋቸው ለመታገል የሚያስቸግራቸው ሁኔታ ነው ያለው። ሌላው ጥቅሙ ሰላማዊ ትግል ወይም ደግሞ ነፍጥ አልባ ትግል ስንል የዛ ማህበረሰብ እያንዳንዱ ክፍል ሊሳተፍበት የሚችል ትግል ከመሆኑ የተነሳ cost effective ነው። ይሄም ማለት ምንድነው? ህፃኑ፣ ሽማግሌው፣ እናቶች፣ እህቶች፣ መምህራን፣ የመንግስት ሰራተኞች፣ ሁሉም ሰው ሊሳተፍበት በሚችለው መልኩ የሚሰራ ትግል ነው። አሁን በሙስሊሙ ትግሉ ስላለፉት 15 ወራት እንዳየነው ሁሉም የሙስሊሙ ማህበረሰብ ይነስም ይብዛም እየተሳተፈበት ያለበት ነው። ምሁሩ ሀሳብ በማመንጨት ምክር በመለገስ፣ የሚዲያ ሰዎች የሚዲያ ሽፋን በመስጠት፣ እናቶች የሰደቃውን ፕሮግራም ላይ ምግብ በማዘጋጀት፣ አባቶች ወጣቶችን በመምከርና የሀሳብ አንድነት አንድ ላይ እንዲመጣ በማድረግ፣ አሊሞች የ spiritual ወይም ደግሞ ሃይማኖታዊ guidance በመስጠት፣ ወጣቱ በጉልበቱ በመርዳት፣ ህፃናቶቹ ድምጻችን ይሰማ የሚለውን መፈክር በድንጋይ በሚጫወቱበት ብዙም ነገር ከስራቸው ሳይወጡ በድንጋይ ራሱ ሳይቀር እየኮለኮሉ የሚያሳዩበት፣ ሁሉም ህዝብ ሊያሳትፍ የሚችል አይነት ትግል ከመሆኑ የተነሳ በትግሉ የሚጠይቀው መስዋዕትነት cost ኡ distribute ያደርጋል። ማለትም በህዝቡ ላይ ስለሚከፋፈል ልክ 50 ሎሚ ለአንድ ሰው ሸክም ለ50 ሰው ጌጥ እንደሚባለው ሰላማዊ ትግል ሚሊዮኖች ሊሳተፉበት የሚችሉት አይነት ትግል ስለሆነ ቀለል ይላል። የጦር ትግል ውስጥ ስንገባ እንግዲህ ጦር አንስተው ሊሳተፉ የሚችሉት በጣም አነስ ያሉ ሰዎች ናቸው። ግፋ ቢል በአስርታት ሺዎች የሚቆጠሩና በህዝቡ ውስጥ በተወሰነ ደረጃ የሚሰሩ ናቸው እና አብዛኛው ሰው አዛውንቱ፣ እናቶች፣ አባቶች፣ ባለሀብቶች ብዙም በቀጥታ ሊሳተፉበት የሚችሉት አይደለም እና በትልቁ ሸክም በጥቂት በአናሳ ሰዎች ላይ የሚደረግ ነው የ armed struggle ስንል። የሰላማዊ ትግል ግን ሁሉም ተከፋፍሎት የሚያደርገው ትግል ከመሆኑ የተነሳ cost effective ነው። በኢትዮጵያ ሙስሊሞች ጥያቄ ረገድ ስናየው ግን ብቸኛው አማራጭ ነው። ምክንያቱም መንግስት ካለው ኃይልና ከዓለም የፖለቲካ ሁኔታ የተነሳ ወደ ጦር የሚገባ ቢሆን advantage ኡ ትልቁ advantage ለመንግስት ይሆን ነበረ። በትግል ውስጥ ሁሌም ለስራ ለባላንጣሽ በሚከብደው ላንቺ በሚቀለው ብትር ነው መማታት ያለብሽ እና በዚህ ባለው ሁኔታ ለሙስሊሙ ሰላማዊ ትግል በጣም የተሻለ strategic advantage የሚሰጥ ትግል ከመሆኑ የተነሳ ለስርዓቱ ደግሞ ከበድ የሚል ከመሆኑ የተነሳ ነው የተመረጠው እና ለውጤትም ለማምጣት ራሱ ብዙ ሰው ቅድም እንዳልኩ ከመሳተፉ አንጻር የመንግስትን narrative ወይም ደግሞ ፕሮፓጋንዳ ለመቋቋም እነሱ ነውጠኞች ናቸው፣ አክራሪዎች ናቸው የሚለውን ለመምታትና ያንን ለማክሸፍ ካለው advantage ረገድ ስታዩ ጥቅም አለው። ህዝቡ እንዴት ነው መረዳት ያለበት ለሚለው ህዝቡ ሰላማዊ ትግልን እንደ ትግል ማየት አለበት። እንደ ትግል፣ እንደ ማንኛውም ትግል ሊያየው ይገባል። ይህ ማለት መስዋዕትነት መክፈል እንዳለበት፣ መሸነፍ ማሸነፍ እንዳለ፣ ማፈግፈግና advance የማድረግ እንዳለ፣ መመከትና ማጥቃት እንዳለ መረዳት ያስፈልጋል። ብዙ ጊዜ ህዝቡ አንዳንድ የተሳሳቱ አመለካከቶች አሉ። ሰላማዊ ትግል ሲባል እጅን ሰብስቦ ስርዓቱን አፋኙን መማጠን ማለት ብቻ አይደለም፣ መጋፈጥና መታገል ማለት ነው። ስንጋፈጥና ስንታገል more tactical በሆነና እኛ ላይ ከሚደርሰው ጉዳት በተሻለ ስርዓቱን በሚጎዳ መልኩ መታገል ማለት እንደሆነና ግን እጅ መስጠት እንዳልሆነ መረዳት ያስፈልጋል። ከዛው ጋር ተያይዞ ደግሞ የሰላማዊ ትግል ስንል እንደ ማንኛውም ትግል ጊዜ የሚወስድ፣ እንደ ማንኛውም ትግል ሞቅ ቀዝቀዝ እየተደረገ የሚሄድ መሆኑን፣ በቀላሉ ህዝብ ግር ብሎ ስለወጣ፣ አንድ ሳምንት ላይ 1 ሚሊዮን ህዝብ ስለወጣ ብቻ በቀላሉ መልስ የሚያስመልስ ሳይሆን እንደ ማንኛውም ትግል ረዘም ያለ ለአመታት የሚቆይ አይነት ትግል እንደሆነና ትልቁ ቁም ነገር እየቀዘቀዘና እየተዳከመ ሳይሆን ቀዝቀዝ ሞቅ ቀዝቀዝ ሞቅ እያለ በሂደት የሚሄድ አይነት ትግል እንደሆነ፣ ከጊዜ ወደ ጊዜው ግን ውጤቶች እያወጣ እንደሚሄድ፣ ብዙ ጊዜ በትጥቅ ትግል ውስጥ ውጤት ተብሎ የሚታዩት ሰፋ ያለ ምድር የመያዝ፣ ዛሬ ከያዙት ምድር ላይ ከፍ ብሎ መሄዱ፣ physical የሆነ አይነት መልክዓ ምድራዊ ለውጦችን ስለሚታይ እሱ ነው እንደ ውጤት የሚታየው። ሰላማዊ ትግል ውስጥ ግን ብዙ ጊዜ ሊታዩ የማይችሉ ውጤቶችን ነው የሚገኙት። ቅድም እንዳልኩት የስርዓቱን narrative መምታት ራሱ፣ በሙስሊሙ መካከል በኡማው መካከል እንዲህ አይነት አንድነት መምጣት፣ እንዲህ አይነት ለወደፊት የማህበረሰቡን አቅምና የትግሉን አቅም ሊያጠናክሩ የሚችሉ ውጤቶች እየመጡ የሚሄዱ ስለሆነ ሰላማዊ ትግል በ nature ኡ ለየት ያለና ውጤቱም በጣም constructive በሆነ መልኩ የሚሄድ፣ ሆኖም ግን ማሸነፍም መሸነፍም ማፈግፈግም ማጥቃትም ያለበት አይነት ትግል እንደሆነና እንደ ማንኛውም ነገር በተለይ በተለይ ደግሞ እንደ ማንኛውም ትግል ማህበረሰቡን ያን መብቴን ማስከበር አለብኝ ብሎ ለተነሳው ማህበረሰብ መስዋዕትነት እንደሚያስከፍል፣ ሰዎች ሊሞቱ እንደሚችሉ፣ ሰዎች ሊታሰሩ እንደሚችሉ፣ ንብረት ሊወድም እንደሚችል፣ ሰዎች ከሀገር ሊባረሩ እንደሚችሉ፣ በህዝቡ ላይ ጉዳት መድረስ እንደሚችል፣ ምክንያቱም ላባችንን ጠብ ሳናደርግ ደሞዝ እንደማይከፈለን ሁሉ ነፃነትንና መብትን ለማስከበር መስዋዕትነት ሳይከፈል የለም። ይሄኛው ሰላማዊ ትግሉ ለየት የሚያደርገው ነገር ቢኖር በተለይ ካለው ተጨባጭ ሁኔታ የተነሳ ከሚያስከፍለው ዋጋ የሚያመጣው ውጤት ይሻላል ከሚል እንጂ እንደ ማንኛውም ትግል እሱም የሚያስከፍለው ዋጋ እንዳለ መረዳት ያስፈልጋል።
Okay፣ ወደ አራተኛው ጥያቄ ሲሄድ በዚህ ሰላማዊ ትግል ላይ ከእያንዳንዱ ሰው ምን ይጠበቃል ብለህ ታስባለህ?
እንግዲህ እያንዳንዱ ሰው የሰላማዊ ትግል ደስ የሚል ነውና ለየት የሚያደርገው ቅድም እንዳልኩት ሁሉም ሰው ሊሳተፍበት የሚችለው፣ ሲሳተፍም ራሱ በየቀኑ ከሚያደርገው የራሱ ኃላፊነት ብዙም ሳይወጣ contribute ሊያደርግ ለትግሉ መዋጮ ሊሰጥ የሚችልበት ሁኔታ ትግል ነው። ለምሳሌ ምሁሩ እያስተማረ፣ ፕሮፌሰር ሆኖ እያስተማረ ጎን ለጎን በሚያስተምረው ጽሁፍ ላይ ስለ ሙስሊሙ ጉዳይ ቢጽፍ፣ ምክር ቢሰጥ፣ ነጋዴው የግድ ወጥቶ ከስርዓቱ ጋር እየተጋፈጠ ከሚጎዳ በየሱቁም ቢሆን ቁጭ እያለ ጎን ለጎን ወረቀቶችን ሊያተም የሚችልበት፣ ትግሉን በተለያዩ መልኮች ሊረዳ የሚችልበት፣ አሊሞቹ የግድ ወጥተው ስርዓቱን ሳይቃወሙ የትግሉን ሊያበረታቱ የሚችሉ ሃይማኖታዊ ትምህርቶችን መስጠት የሚችሉበት፣ ሁሉም ሰው እናሸንፋለን፣ ማሸነፍ አለብን የሚለው ላይ ይሄ ትግል መቀጠል አለበት፣ ይሄ ትግል ውጤታማ መሆን አለበት፣ እስካሁን ያሉ ውጤቶችንም መረዳት አለበት፣ ወደፊትም ውጤታማ ለመሆን የአሚሮቹን ስትራቴጂካዊ ትዕዛዝ እና guidance እየወሰደ ወደፊት መሄድ ያለበት፣ ያንን ሁሉም ሰው የድርሻውን እየተካፈለ እንደየችሎታው፣ እንደየእውቀቱ፣ እንደየ አኗኗሩ ሂደት በተቻለ መጠን ትንሽም ብትሆን የድርሻውን contribute እያደረገ እያዋጣ የሚሄድ ከሆነ ከዱዓ አንስቶ እስከ ጥሪ ሲደረግ በሰልፍም ሆነ በሌሎች አይነት ነገሮች ላይ በሰደቃው ላይ እየተሳተፈ፣ ከዛም አልፎ ራሱ በየቤቱ ራሱ አንዳንድ የተለያዩ እንግዲህ ለዝርዝር አሁን የማያመቹ ነገሮች ላይ በመሳተፍ ለትግሉ በተለያየ መልኩ ሊደግፍ ይችላል። ይህ እንግዲህ ትልቁ ነገር ይሄን ለማድረግ በአእምሯችን ለትግሉ commitment፣ ለዚህ ትግል ዓላማና ለዚህ ትግል ውጤት ቁርጠኝነቱንና ትክክለኝነቱን አምኖ እስከተቀበለ ድረስ ሁሌም ይሄን በአእምሮ ይዞ መሄድ ይችላል። የታሰሩ፣ የተፈናቀሉ፣ የተባረሩ ወንድሞችና እህቶችን ቤተሰቦች በመርዳት፣ በማስታወስ፣ ዱዓ በማድረግ፣ በእንዲህ አይነት መልክ ሁሉም ሰው የተቻለውን ሁሉ መሞከር መቻል አለበት እና ምክንያቱም የዚህ ድል ተጠቃሚ ሁሉም ማህበረሰብ ነው። የእስላማዊ ትግል አንዱ ጸባይ ምንድነው? ድል ሲመጣ ለዛ ድል የሚጠቀመው ሁሉም ማህበረሰብ ነው። የሃይማኖት መብትና ነጻነት ሲከበር፣ ሙስሊሙ ማህበረሰብ የሚወክል መጅሊስ ሲቋቋም፣ የሙስሊሙ ተቋማቶች ሙስሊሙ በሚፈልገው መብቱ መልኩ በወደዳቸው አሚሮችና ኢማሞች የሚመራ ከሆነ እዛ መስጊድ ሄዶ የሚሰግደው፣ በዛ ሃይማኖት ውስጥ የሚጠቀመው ሁሉም ማህበረሰብ ስለሆነ ነገ ሁሉም በጋራ ለሚጠቀመው ለውጤት ዛሬ በጋራ መዋጮ ማድረጉ I think አስፈላጊና ከሁሉም የሚጠበቅ ነው። ይሄንን እንግዲህ እንዲያደርጉ ነው የምመክረው።
Okay፣ የመጨረሻው የሚሆነው በሰላማዊ ትግሉ recommend የምታደርጋቸው ነጥቦች ካሉ፣ ከነዚህ በተጨማሪ ስለ ሰላማዊ ትግሉ ቅድሚያ ሊሰጣቸው የሚገቡ የምትላቸውን ነጥቦች ጨምረህ ብትነግረን።
እንግዲህ ይሄን ምርጫ ሰላማዊ ትግል ሲመረጥ ታስቦበት እንደመረጡት ነው የማውቀው። አሁን በእስር ቤት ያሉት አሚሮች እና ሌሎችም ባልደረቦቻቸው መምረጣቸውም ትክክለኛ ምርጫ እንደነበረ እስካሁን ከተገኙት ብዙ ብዙ መጠነ ሰፊ ውጤቶችና ድሎች መረዳት ይቻላል። አሁንም ቢሆን ይሄ ትግል መቀጠል አለበት። ሲቀጥል እስካሁን የተገኙ ድሎችን በማስከበር ወደፊትም በስልት በተመራ፣ አርቆ በማሰብና አርቆ ፕላን በማውጣት በተመራ መልኩ መሄድ አለበት። ማለትም አሁንም ቢሆን ከዚህ በላይ በራሱ በሙስሊሙ ኡማ ውስጥ አንድነትን የበለጠ እያጠናከሩ ከሌላው ማህበረሰብ ጋርም ያለው የትግል ትብብር እየጠነከረ መሄድ መቻል አለበት። መቼም ቢሆን ግን መረሳት ያለበት የሌለበት ይህ ትግል ለዚህ ትግል ብለው መስዋዕትነት እየከፈሉ ያሉ ወንድሞች ለዚህ ትግል አንጋፋ መሪዎች መሆናቸውን፣ ከፍተኛ መስዋዕትነትና ከፍተኛ ልሂቃዊ ብስለት ያላቸው ልጆች በመሆናቸው ሁሌም ሁሌም ሙስሊሙ በጸሎቱ ውስጥ እነዚህን በአእምሮ ማውጣት እንደሌለበትና ለነሱ ሁሌም ዱዓ እያደረገ የነሱን ትዕዛዝ እየተከተለ መሄዱ አስፈላጊነት እንዳለው ደጋግሜ መናገር እፈልጋለሁ። ሁሉም ዳያስፖራ ያለው በሚችለው ድጋፍ እየሰጠ፣ ሀገር ቤት ያለው ከድጋፍም አልፎ በቀጥተኛ ተሳትፎ ሊሄድበት ይገባል። ከዚህ መንገድ ላይ ውልፍች እንዳይባል እኔ እመክራለሁ። ምክንያቱም እስካሁን የተገኙትን ድሎች ሊያበላሽ ይችላል። ወደፊት ሊገኙ የሚችሉ ድሎችንም ሊያደናቅፍ ይችላል። ስለዚህ በዚህ መንገድ አዳዲስ ስልቶችን እየተነደፈ፣ አዳዲስ መንገዶችን እየተነደፈ ከዚህ በፊት ሲደረግ እንደነበረው መቀጠሉ ውጤታማ ይሆናል። እስካሁን ያሉት የተገኙ ድሎችም እንዲጠናከሩና ስር እንዲሰዱ ያደርጋል። ወደፊትም አዳዲስ ድሎች እንዲገኙ ይረዳል ብዬ አስባለሁ። እንግዲህ ማህበረሰቡ በያለበት ነቃ ብሎ በተረጋጋ መልኩ ሳይጣደፍ፣ ሳይቸኩል፣ ተስፋ ሳይቆርጥ፣ ደሙ ሳይፈላ ሁሌም በፖለቲካ ውስጥ በትግል ውስጥ ሁሌም ተረጋግቶ ያሰበ፣ አስቦበት ስራ ውስጥ የገባ፣ አስቀድሞ ዝግጅት ያደረገ፣ ፕላን ያደረገ ሰው ያሸንፋል። ንዴት ውስጥ ሳይገባ፣ ቁጭት ውስጥ ሳይገባ፣ ቂም ውስጥ ሳይገባ ሁሌም በህዝቡ ውስጥ በመተማመንና በህዝቡ ውስጥ በተረጋጋ መልኩ የሚደረግ ስራ ውጤታማ ይሆናል። ከዚህ በፊትም ውጤቱ የተገኘው በእንዲህ አይነት መልኩ አመራር ስለተሰጠና ህዝቡም ይሄንን ጸባይ ተከትሎ ስለሄደ ወደፊትም በሚደረጉ ነገሮች ውስጥ ልዩነቶች ሲመጡ የስትራቴጂ ሊሆን ይችላል፣ የ tactical ልዩነቶች በማንኛውም መልኩ ሲመጡ እነዛን ልዩነቶች በሹራ ቁጭ ብሎ በመወያየት በመፍታት፣ የስትራቴጂ ስህተት ካለ እነኛን ስህተቶች ተመልሶ በመገምገም ስህተት የተፈጠረበትን ቦታ ግልጽ አድርጎ አንደኛ ያ ስህተት እንዲታረም ወደ በሚቀጥለው ጊዜም እንዳይደገም እንዲህ አይነት ነገሮችን እያደረጉ እየተደማመጡ እየተከባበሩ ወደፊት መሄዱ በጣም በጣም አስፈላጊ ነው እላለሁ። ሁሉም ሰው የሚሳተፍበት ትግል ስለሆነ የምናወጣው ስትራቴጂም የምናቋቁማቸው ተቋማቶችም ሁሉን ማህበረሰብ ሊያሳትፉ የሚችሉ፣ ለሁሉም በጣም diverse ለሆነው ማህበረሰባችን ክብር እና ቦታ ያላቸው፣ ሁሉም ማህበረሰብ የሚሳተፍበት አይነት ሂደት ከሄድን እንግዲህ ከዚህ በፊት እንደተገኘው ሁሉ ወደፊትም ዘላቂ የሆነ ድል ለማግኘት እድሉ ሰፊ ነው እላለሁ። ለሰጣችሁኝ እድል ከልብ አመሰግናለሁ።
Okay፣ እኛም ባላህ ስም እናመሰግናለን።